ሚስቱ ሉላም ለማስፈታት ዝና ዳጣን አግተዋት ሁሉንም ነገር እንዲያበቃ አድርገዋል። ማህሌትም ዳጣ አገትኳት ነይና ጠላትሽን ይዤልሻለሁ ብሎ ይላታል። ዳጣና ሉላ አብረው በተቀመጡበት ሁለቱም እያወሩ ባለ ጊዜ በር ሲንኳኳ ሁለታቸውም ጎላቸው ተገፉ። ዝና መጣ ብለው ይጨነቃሉ። በዛን ጊዜ ግን ሉላ አልነበርም እንደዛ ያለችው ዳጣ ነበረች። ዳጣ ግን በጣም ትፈራለች እና እንደታየችው ባትሆንም ግን ሉላ እሱ ዝና ቢሆንማ ይሄኔ ቤቱን ሰባብሮት ገብቶ ነበረ። አይደለም ግን መጀመሪያ እናጣራ ቀስ በይ ይላታል። ሞገስ ነበረ ሲያንኳኳላቸው ምግብ ይዞላቸው ወደ ቤት ሲመጣ በመጨረሻ ሞገስ ነኝ ይላቸዋል። በመረጋጋት ወደ እሱም ሄደው ምግቡን ተቀብለው እና አሁን እዚህ እስር ቤት ታውቃለህ፣ ቅድስት አይደለም የታሰረችው እኔ ነኝ የታሰርኩት ትላለች ዳጣም። ተረጋጊ ብቻ ቆይ ትንሽ ታገሺ ይላታል። ለትንሽ ጊዜ ብቻ ነው። እሺ ግን አንተ አሁን ወዴት ልትሄድ ነው? አሁን ልውጣ ብላ ስትለውም አሁን መሄድ ያለብኝ ቦታ አለ፣ አሁን ከሉላ ጋር መሆን አለብሽ ይላታል። ቆይ ግን እኔ ማታ ማታ አንተ ከሉላ ጋር ትሆናለህ፣ እኔ ደግሞ ቀን ቀን ምንድን ነው ነገሩ ብላ ደግሞ የሰው ሚስት ነው የሰው ሚስት እንዳታባልቂ እያለች ትቀልድበታለች። አሁን ወሬ አያልቅብሽም እና አሁን ዝም በይ ብሎ ይሄዳል። ከሞገስና ከብሩኬ ጋርም ተገናኝተው ያለው ነገር ሲያወሩ ነበረ። በጣም ተደፍረናል እኮ በቃ ደፈሩን እያለም ብሩኬ ያወራል። ብሩኬ ተረጋጋ እንጂ ምንድን ነው ይሄን አክል አሁን እኮ ይሄ ቅድስት እናስፈታታለን እና ደግሞ ምሳሌም ያለችበትን ቦታ እንዳይታወቅ እናደርጋለን ትላለች። ማህሌት እኮ እዚህ ቤት ዝናን ይዛው መጥታለች። ይሄ ቤት ካወቀ በኋላ ይሄ ያኛውም ቀላል ነው የሚሆንለት ብሎ በመፍራት ውስጡም ይናገራል። ሁሉም ነገር ቀድመን እናስተካክለዋለን ብሎ ሞገስም ሲናገረው እሺ በቃ ሁለታችንም ከተደጋገፍን የማናደርገው ነገር የለም ይላል። ዝናም ሁሉንም ነገር ከአቅሙ በላይ ሚስቴ ናፍቀኛለች፣ ሉላ በጣም ጠረኗ ሳይቀር ናፍቀኛል እያለ ሲያወራም ቆይ ግን እኔ የሚለው በጣም ትወዳታለህ አደለ ታፈቅራታለህ ትለዋለች። ማህሌትም ማፍቀር ብቻ በጥያቄ ወይንም በንግግር የምትገልጸው ፍቅር አይደለም፣ ሁሉ ነገሯ ናፍቆኛል፣ ያለሷ እኔ ምንም ነኝ፣ ይህ ሁሉም ልቆይም የቻልኩትም አላቅም፣ ያለሷ አንድም ሰከንድ መቆየት አልችልም ብሎ ይላታል። እንደዛ ከሆነ አንድ ነገር እናድርግና ቶሎ ብለህ ሉላን አስለቅቃት ትለዋለች። ምን እንዳሉኝ ታውቂያለሽ ብሎ ይናገር። ምን ብለውህ ነው? ቆይ እንደዚህ ያሉህን ነገር ንገረኝ ስትለው ለማህሌትም ክሱን ታንሳና ሉላ እንለቅልሃለን ብለውኛል። ለማህሌት ክሱ እንድታነሳ ካደረግ ሚስትህ ሉላ ደግሞ አንተ ጋር ትመጣለች ቅድስትን ካስፈታሃት ብለውኛል። ስለዚህ ግራ ነው የገባኝ ብሎ ሲላትም ታዲያ አንተ ምን አስብሃል? መቼም ክሱን አንሺላቸው አትለኝም አይደል? ትላለች። ይኸውልሽ እኔ የምልሽንም ነገር እንደምታደርጊ ቃል ተገባብተናል። ስለዚህ ማድረግ ያለብሽን ነገር ታደርጊያለሽ። እኔ ከሚስቴ ተለይቼ መኖር አልችልም። ጠረኗ በጣም ናፍቆኛልና አሁን ሄደሽ ክሱን ታነሻለሽ ይላታል። ማህሌትም ይሄ አደረግን ማለት እኮ በጣም ተሸነፍን አሸነፉን ማለት እኮ ነው ብላ ትነግረዋለች። እሱም ይሄ ማለት አይደለም አንቺ ክሱ ስላነሳሽ ወይንም ቅድስት ስለተፈታች ደግሞ ተራ ሰራተኛ ተፈታች አልተፈታች ለአንቺ ጥቅም የለውም። ስለዚህ አሁን ብሩኬ አይደለም የምትፈልጊው እንዲታሰር የነበረው ብሩክ ነበረ። እሱ ደግሞ ስላልታሰረ አሁን እሷ ብትፈታ ምንም የለውም። እሺ ሌላውን ነገር ማግኘት ያለብኝን እንዴት አገኛለሁ ስትለውም እኔ አታምኝም ወይ እኔን እመኝ ብሎ ሁሉም ነገር ያሳምናታል። በዛ መሀልም ሆነው ይደውልላቸዋል። ሞገስም ስልክ ደውሎ ለብሩኬ ይሰጥና አሁን ሁሉንም ነገር ታወራቸዋለህ የተሰጣቸውም ሰዓት እንዳለቀና እያስፈራራህ አውራቸው ብሎ ሞገስም ሲናገረው ብሩኬም እና አሁን ምን አሰብክ? ሰዓትህ እያለቀ ነው። ሚስትህን አትፈልጋትም ወይ? ደግሞ ከምትወደው እና ከሚወዳት ሰው ጋር እኮ ነው ያለችው። ዛሬም ከሱ ጋር ልታድር ነው ብሎ ይለዋል። ሞገስም ያብዳል። ሚስቴን ልቀቁልኝ ብሎ በጩኸት ይናገራል። አትጩህ፣ አሁን ምንም ልታመጣ አትችልም፣ ግን የተባለህንና ወይንም የተሰጠህንን ሰዓት ተጠቀምበት ብሎ ይለዋል። እንዳልንህም ማህሌት ሄዳ ክሱን ታንሳና ሉላ ወደ አንተ ትመጣለች ይለዋል። ከዚህ መሀልም ሄዶ በቃ አሁን ሂጂና ክሱን አንሺ ብሎ ለማህሌትም ይላታል። ከሷም ተሰማምተው እንደምታነሳት ሄድና ወደ እነሱ ወደ ማህሌት ከማህሌትን ጋር ከተለያዩ በኋላ ሞገስም ወደ እነ ዳጣ ይሄድና ዳጣና ከሉላ ጋርም ሆነው በቃ ዳጣ መሄድ ትችያለሽ ብሎ ከሷም ይሰነባበትና የውልህ ደግሞ የሰው ሚስት እንዳታባልግ ትለዋለች ደጋግማ። እሷም ሂጂ በቃ አሁን ወሬ አታብዢ ብሎ ይላታል። ሉላም ከዳጣ ጋር ሆነው በሚያወሩበት ሰዓት አሁን ላይ ግን የሆነ ነገር ሀሳብ እንዲጭርባት ስላደረገች ለሉላ ሉላም አሳልፎ ሞገስ ሊሰጠኝ ነው ወይ ብላ ውስጧም ተጨንቃለች። ምንድን ነው ተጨንቀሻል ብሎ ሞገስም ሲላትም አይ ግን አሁንም እኔ እዛ ለዛ ሰው እያሳልፈ አትሰጠኝም አይደለ ትለዋለች። አዎ እኔ አሳልፌ አልሰጥሽም፣ ግን አንዳንዴ አንድ ነገር ለማሳካት የሆነ ነገር መሆን አለብሽ ብሎ ይላታል። እኔ እዛ ቤት ከተመልሼ እሱ እጅም ከገባሁ እሱ ቤት ከሄድኩኝም እሞታለሁ ወይ እኔ ራሴ ያጠፋለሁ ወይ እሱ ይገለኛል። ስለዚህ ዳግመኛ አታገኘኝም ትለዋለች። በዛን ጊዜ በጣም ይደነግጥና አቅፈዋት ያባብላታል። እሷም እሺ ግን ታውቃለህ አይደለ እኔ እናንተ ፍቅር እንደዚሁ በቀላሉ ብዙ አመታቶችን ሩቅ ሆነን አሳልፈነዋል። እኔም ደግሞ ከእሱ ጋር የተጋባሁበትም የሆንኩትም ላንተ ስል ነው ህይወቴም ለሱ አሳልፌ የሰጠሁት። ስለዚህ አሁን ላይ አንተም አሳልፈህ አትስጠኝ ትለዋለች። ሞገስም እሺ ካሁን በኋላ ማንም ሰው መቅረት ይችላል፣ አንቺ ግን ካሁን በኋላ ማንም ከኔ እንዲወስድብኝ አልፈልግም ይላል። ከሞገስም ከብሩኬ ጋር ይገናኙና ሁለቱም ያወራሉ። በደስታ እያወሩም ባለን ጊዜ አሁን ሁለታችንም እጅ በእጅ መያያዝ አለብን ይላል። ብሩኬ ነው ይሄንን ከሁለቱም መሀል የሚለው። ሞገስ ግን ውስጡ በጣም የሆነ ነገር ስላለ ሉላን አሳልፎ መስጠት ለሱ አሁን ላይ እንደማይፈልግና ሊናገረው ነው ለብሩኬ። ዝናም ዳጣን በመንገድ ላይ ስልክ እያወራች እየተጓዘች ባለ ጊዜ አፍኖ ይዛታል። አሁን ሉላ ያለችበትን ቦታ ትነግሪኛለች፣ አለበለዚያ እኔ ስቃይሽን አበዛዋለሁ፣ አግትሻለሁ ብሎ ያሰራራታል። አሁን ትነግሪኛለሽ አትነግሪኝም ይላታል። እኔ አላውቅም፣ እኔ እኮ እኔና እነሱ አንድ ላይ አይደለንም፣ በመንገድ አንዳንድ ጊዜ ተገናኝተን በነበረ ጊዜ እንጂ እኔና እነሱ የተለያየን ሰዎች ነን ብላ ትላለች። እውነቱን ካልተናገርሽ የራስሽ ስቃይ ነው የሚጨምረው ብሎ ያስፈራራታል። እኔ ምንም ማውቀው ነገር የለም ካሁን በኋላ እኔን ተወኝ ትለዋለች። ስለዚህ ምርጫሽን መርጠሻል ብሎ እሷን ያግታታል። አግቶ አንድ ቤት ይወስድና ይቆልፍባታል። ወደ ማህሌት ስልክ ይደውልና ማህሌት የምስራች ይሏታል። ማህሌትም ምስር ብላ ግን ምን ተገኝቶ ነው ስትለው ቀንደኛ ጠላትሽን እቤት አምጥቼልሻለሁ አሁን ፈጥነሽ ነይ ቶሎ በይ ይላታል። ምን አይነት ነው ከምርህ ነው እንዴ ምስር ብላ ግን ቀንደኛ ጠላቶቼ ሁለቱን አገትኳቸው አትለኝም መቼም ስትለው ከዛም መሀል ነው ግን አሁን ቶሎ ብለሽ ነይ እና በአይንሽ ይላታል። እሺ እንደዛ ከሆነ እኔም ክሱን ላነሳ ወደዛ እየሄድኩኝ ነበረ ስትለው ቶሎ ብለሽ በራይድ ነይ ወደ ቤት ይላታል። እሷም እሺ ብላ እመጣለሁ ስትልም ወደ ቤት ወደ ያስቀመጣትም ዳጣ ቤት ስትሄድ ዳጣ አጠገቧ ፊት ለፊት ታገኛታለች። ከኋላዋ ግን ቢላዋ ነገር ይዛ ነበረ ማህሌት። ወደ እሷም ስትጠጋ ማህሌትም ወደ እሷ እየተጠጋች ባለ ጊዜ እንዳትጠጊኝ ማህሌት፣ አንቺ የሆን ነገር እኔን ልታደርግኝ ከሆነ እኔ ዞሬ አንቺን የሆን ነገር ላደርግሽ እችላለሁ፣ ስለዚህ እንዳትሞክሪው ብላ ዳጣ ኃይልነቷን ታሳያታለች። ታውቂያለሽ አንቺ አንድ ጊዜ ወቅተሽኛል፣ እኔ ደግሞ አራት ጊዜ ጌጥሽን እበሳዋለሁ ብላ ትናገራለች። ማህሌትም እውነትም አታደርጊውም ይሄን ነገር ብላ ትላታለች። ለምን አላደርገውም? ለነገሩ አዎ አንቺ ተራ ሰው እንደዚህ ወግቼ እስር ቤትማ መግባት አልፈልግም፣ ግን አሰቃይሻለሁ ብላ ትዝትባታለች። ከማህሌትና ከእህቷን ጋር ተገናኝተው እና ማህሌት ምንድን ነው የሆንሽው ነገር አለ እንደዚህ ሆነሽ አይቼሽ አላቅም ብላ ለማህሌት ትላታለች። እህቷም ኤፍራታ ምን ባክሽ ክሱ አንሺ ብሎኛል ዝና፣ እነሱ ደግሞ ሉላን ስላገቱበት በሱ ሊያስፈታን ስላለ እሱ ላነሳ ነው ትላለች። አንቺ እንዴት ራስሽን አሳልፈሽ ድጋሚ ትሰጫለሽ? እሱን በጣም አምነሹ አሁን ካሁን በኋላ እኮ መተማመኛሽን ነው የምታጪው ብላ ስትላት እኔ እኔ ዝናን አምነዋለሁ። ስለዚህ እሱ ደግሞ ማድረግ የፈለገውን ነገር ያደርጋል ብላ ትላለች። እኔ ካሁን በኋላ ነግሬሻለሁ፣ እሱን አምነሽ ደግሞ ገደል እንዳትገቢ ትላታለች። ማህሌትም በቃ ችግር የለውም ብላ ከዳጣ ጋርም ሆና በቃ ዳጣ ምንም እንደምትወጋት ሳሰራራታለች። አንቺ ግን አሁን ሉላ ያለችበትን ቦታ ከነገርሽ ምንም ላላደርግሽ እችላለሁ ብላ ማህሌትም ለዳጣ ትነግራታለች። የውልሽ እንዳትቀርብኝ፣ እውነትም ልትወጊኝ ከሆነ እንዳትቀርብኝ ትላታለች። ዝናም ከማህሌት ጋር የውልሽ ማህሌት እኔ ያልኩሽንም ነገር ከኔ ጋር ከሆንሽ ደግሞ ታሸንፊያለሽ እንጂ ተሸናፊ አትሆኝም ብዬሽ ነበረ። ስለዚህ እኔን እመኚኝ ሁሌ እያለ ይላታል። ብሩኬና ሞገስም መሀል በጣም ከባድ ችግር ተፈጠረ። ሁለቱም ሞገስም በቃ ካሁን በኋላ እኔ የምወዳትን ልጅ አሳልፌ ለእሱ አልሰጥም ብሎ ይላል። እንዴ እንዴት እንደዚህ ትልሃል? እንዴት እንደዚህ ትላለህ? ለእሷ እኮ ቃል ገብተህላታል ለቅድስ ያን ጊዜ እናስፈታሻለን ሁሉንም ነገር ግን አሁን ብቻ ይሄ አድርጊ ብልሃት ነበረ። እንዴት እንደዚህ ትከዳለህ መልሰህ ይለዋል። ምንም ማድረግ አልችልም። ሁሉም ነገር ካሁን በኋላ ላንተም ስል ብዙ ነገር አድርጌያለሁ። ስለዚህ ለእኔም ደስታ ይገባኛል። ካሁን በኋላ ፍቅሬን አላጣም ይለዋል። ከሞገስን ጋር ከባድ ጭቅጭቅ ውስጥ ይገባሉ ሁለቱም።